الله أكبر، الله أكبر، الله أكبر، الله أكبر.
ቢስሚላህ ራህማን ራሂም። በየቀኑ አምስት ጊዜ፣ በአመት 1800 ጊዜ የምንሰማው አዛን ለሶላት ጥሪ ከመሆኑ ሌላ ምን ተአምር እንዳለው አስበን እናውቃለን? ምድር longitude እና latitude በተባሉ በ360 የሀሳብ መስመሮች በሊቃውንት ተከፋፍላለች። እንደምታውቁት ይህ የሀሳብ መስመር አውሮፕላኖች የሚበሩበት፣ የዓለም የሰዓት መለያየት የሚለካበት እና ሌሎች ብዙ ወሳኝ የሆኑ ሳይንሳዊ ድርጊቶች የሚከናወኑበት የእውቀት ዘዴ ነው። ከአንዱ altitude እስከሚቀጥለው ድረስ ያለው ርቀት የ4 ደቂቃ ልዩነት አለው። ስለሆነም 360 altitude በ4 ደቂቃ ሲባዛ 1440 ደቂቃ ይሆናል። ማለትም 24 ሰዓት ይሆናል ማለት ነው። አንድ አዛን ሲደረግ በአማካይ 4 ደቂቃ ይፈጃል። ስለሆነም አንድ ቦታ አዛን ተደርጎ ሲያበቃ በትክክል የሚቀጥለው አዛን በሚቀጥለው altitude ሰዓት ላይ ይሆናል ማለት ነው። ማለትም በምድር ላይ በሙሉ አዛን ስለሚደረግና የሶላት ወቅትም በየ4 ደቂቃ ልዩነት ስለሚለያይ በዓለም ላይ በየቀኑ 24 ሰዓት ሳያቋርጥ አመቱን ሙሉ ለዘላለም አዛን ይደረጋል ማለት ነው። አዛን ሲደረግ በውስጡ የሚባሉት ቃላት 50 ናቸው። በአዛን ሲደረግ የምንጠራው የፈርድ ሰላቶቻችን በቀን አምስት ሲሆኑ አምስት ሰላት ያው እንደ 50 ሰላት ነው የሚቆጠሩ ተብሏል አጅሩ። እንደገና ማንኛውም ሐሰና በ10 ስለሚበዛ 50 ነው ማለት ነው። 50 ቃላት 50 ሰላት ማለት ነው። በቁርአን ውስጥ አዘነ የሚለው ቃል ሁለት ጊዜ ተጠቅሷል። ሙአዚን የሚለው ሁለት፣ አዛን የሚለው አንድ፣ total አምስት ጊዜ ተጠርቷል። ይህም በትክክል በአዛኑ ቁጥር ልክ ማለት ነው። በአዛን ውስጥ የምንጠቀምባቸው ፊደላት ብዛት 17 ሲሆን በቀን በአዛን ተጠርተን የምንሰግደው ፈርድ ሰላት ረክዓ ብዛት በትክክል ተመሳሳይ 17 ነው። ሱብሃንአላህ። አዛን ሲደረግ 12 ጊዜ አረፍተ ነገሮቹ ይባላሉ። አላሁ አክበር አላሁ አክበር አንድ፣ እንደገና አላሁ አክበር አላሁ አክበር ሁለት፣ አሽሀዱ አን ላ ኢላሃ ኢለላህ ሶስት እያለ ማለት ነው። ይህም አመቱን በሙሉ 12 ወራት የማያቋርጥ ሂደት መሆኑን ነው የሚያመላክተው። በአዛን ላይ ላኢላሃ ኢለላህ የሚለው ቃልም 12 ፊደላት የያዘ መሆኑ እንደዚሁ 12 ወራትን አመቱን በሙሉ ዘላለም የሚኖር ጥሪና ሂደት መሆኑን ነው የሚያመላክት። ከሚያስገርም ነገር ደግሞ አዛን የመጀመሪያው ቃል አላሁ አክበር በአላህ ይጀምራል። የመጨረሻው ደግሞ ላኢላሃ ኢለላህ በአላህ ይጨርሳል። ሱብሃንአላህ። በአዛን ውስጥ ብዙ ጊዜ የተደጋገመው ቃል አላህ ሲሆን 11 ጊዜ ተደጋግመዋል። በቁርአን ውስጥም አላህ የሚለው ቃል 2699 ጊዜ ተደጋግመዋል። እነዚህ ቁጥሮች ደግሞ ከራሳቸውና ከአንድ ቁጥር በቀር ሊካፈሉ የማይችሉ ብቸኛ ቁጥሮች ናቸው። ይህም ማለት አንድ ማለት አንድ አላህ፣ አንድ ፈጣሪ ብሎ ማለትን ያመላክታል። ሱብሃንአላህ። አላህ የሚለው ቃል ሶስት ፊደላት አሉት፣ አሊፍ፣ ላም፣ ሃ። ላኢላሃ ኢለላህ የሚለው ቃልም በሶስቱ ፊደላት ብቻ የተሰራ ነው። አላህ የሚለው ስምና ከአላህ ሌላ ጌታ የለም የሚለው ረጅም አረፍተ ነገር በሶስት ፊደላት ብቻ መሰራቱ ከትልቅ ተአምራቶች ውስጥ ነው። በምንም ምድር ላይ ባለ ቋንቋ እንደዚህ ያለ ተአምር የለም። አሊፍ የሚለው ፊደል በአዛን ውስጥ 47 ጊዜ፣ ላም የሚለው 45 ጊዜ፣ ሀ የሚለው 20 ጊዜ፣ በድምሩ 112 ጊዜ ይጠራሉ። ቁርአን ላይ ስናይ ደግሞ አላህ የሚለው ቃል በመጀመሪያ የተጠቀሰው ሱረቱል ፋቲሃ ላይ ሲሆን መጨረሻ የተጠቀሰው ደግሞ ሱረቱል ኢኽላስ ላይ ነው። በእነዚህ ሁለት ሱራዎች ወይም ምዕራፎች መካከል ያሉት ምዕራፎች ብዛት ደግሞ 112 ነው። ልክ በአዛን እንዳለው የአላህ ፊደላት ብዛት 112 ናቸው። ሱብሃንአላህ አልዓዚም። በአጠቃላይ የአዛን ቃላት 17፣ የሶላት ረካዓ ብዛት 17፣ የአዛን ፊደላት ብዛት 50፣ የፈርድ ሰላት ብዛት 50፣ አጅሩ ግን 55፣ አጅሩ ግን 50 መሆኑ፣ ሰላት ፈርድ የተደረገባት ለይለተል ኢስራ በቁርአን ውስጥ 17ኛው ሱራ ላይ መገኘቷ፣ የአዛን አረፍተ ነገሮች 12፣ የላኢላሃ ኢለላህ ፊደላት 12፣ መሐመድ ረሱሉላህ 12፣ አዛን የሚደረግባቸው ወራት 12፣ ብዙ ነገሮች አሉ። ሁሉንም አይተን በመጨረሻ ማለት የምንችለው ሱብሃንአላህ፣ አልሐምዱሊላህ አላ ኒዕመተል
من الشيطان الرجيم. بسم الله الرحمن الرحيم. طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى له ما في السماوات وما في الأرض بينهما وما تحت الثرى. وإن تجهر بالقول فإنه يعلم السر وأخفى.